ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛ። ክቡራን አድማጭ ተመልካቾች፣ ጆሮዬ ነው ምናምን እያልኩ ነበረ። ጂጂኪያ ለኢትዮጵያ እንድረስላት፣ ሀገራችን ኢትዮጵያ እንድረስላት፣ ንጹሐን ለምን ይሞታሉ? ለሀገራችን ኢትዮጵያ ሳትፈርስ እንድረስላት አለች። እንዴ ገረመኝ። ቪዲዮውን ሰው ነበር የላከልኝ ማለት ነው። እና እንዴ የተናገረችው ንግግር ከሷ አፍ ማለት እኔ ከውስጧ የሆነ ሌላ memory አለ እንጂ ይችማ ጂጂ አይደለችም ብዬ እስከምል ድረስ ማለት ነው። የተናገረችው ንግግር ሌላ ሰው ቢሆን የተናገረው ቁሜ ያጨበጭብለት ነበረ። ግን እሷ ናት የተናገረችው። እውነት እሷ ነች የተናገረችው ወይንስ በውስጧ ሌላ የሚናገር አንድ አካል፣ አንድ ኢትዮጵያዊ ሰው አለ ብዬ ነው ያሰብኩት ማለት ነው። ምክንያቱም ታውቃላችሁ እሷ ለኢትዮጵያ ያላት ጥላቻ ማለት ነው። I am ኦሮሞ ነው የምትለው እሷ፣ እኔ ኦሮሞ ነኝ ነው የምትለው እንጂ ኢትዮጵያዊ ነኝ ብላ አንድ ቀንም አታውቅም። እና እኔ ኢትዮጵያዊ ነኝ፣ ስለዚህ ሀገሬ ኢትዮጵያዊ እንደመሆኔ ሀገሬ ታሳስበኛለች ያለችበት ሁኔታ፣ ያለችበት ደረጃ፣ ጦርነቱን በፍጥነት መቆም አለበት። ስለዚህ ሀገራችን ወደ ባሰ ችግር ሳትገባ ለኢትዮጵያ እንድረስላት ባካችሁ ወገኖች። እኔ በቃ እንዴት ብዬ ራሱ ላልቀስ፣ እንዴት ብዬ ራሱ ላልቀስ ነው ያለች ጂጂ ማለት ነው። ጂጂኪያ ለኢትዮጵያ ስትል ልታለቅስ ማለት ነው። እኔ እንዴት ብዬ ላልቅስ ምናምን ነው እያለች ነበረው። ፊቷ ላይ ያለው reaction፣ አፏ ላይ የምትናገረው ብቻ ሳይሆን ፊቷን ራሱ ስታዩት በጣም ይገርማችኋል ማለት ነው። እና እኔ ለራሴ በጣም ነው የገረመኝ፣ እጅግ በጣም ማለት ነው። እውነት ጂጂ ናት እቺ ወይንስ አይደለችም የሚለውን እንግዲህ እናንተ እንትን በሉ ማለት ነው። በዚህ ቪዲዮ ላይ በጣም ገርማኛለች ማለት ነው። በጣም እውነት አንድ ኢትዮጵያን የሚወድ ወይም ደግሞ አንድ ኢትዮጵያዊ ነኝ ብሎ የሚያስብ ሰው ይሄንን ንግግር ቢናገር normal ነው። እኔ አጨበጭብለታለሁ ማለት ነው። ግን እሷ እንዴት ይሄን ንግግር ትናገር ቻለች የሚለው ነው እኔ አሁን confuse ያደረገኝ ማለት ነው። ለማንኛውም ምን አለች የሚለውን እስከ መጨረሻው እኔ አሁን ቀጥታ ወደ ጂጂ ቪዲዮ እንሄዳለን። በመሀል አላቋረጣትም። ቀጥታ ሁሉንም እንዲጨረስ አደርጋታለሁ ማለት ነው። መጨረሻ ላይ የራሴን ሀሳብ አስቀምጣለሁ ማለት ነው። እናንተም እንግዲህ ያያችሁ የራሳችሁን ሀሳብ ስጡ ማለት ነው። ጂጂ ነች ወይንስ በውስጧ ሌላ የሆነ speaker ነገር አለ፣ የሆነ memory ነገር አለ፣ ተገጥሞላታል እንዴ? ኢትዮጵያዊ ሴት ተገጥማ የተሰጣቻት ብል ማካበድ አይደለም። ለማንኛውም አብረን እንይ። ግን በቪዲዮዎች መካከል የሆነ የማዳላት ነገር ወይም ደግሞ ወደ ሌላ የመወገን ነገር አለ፣ እናያለን አብረን ማለት ነው። እያዳመጣችሁ እናንተም የራሳችሁን ሀሳብ አዘጋጁ ማለት ነው።
በቃ እኛ ማረፍም እኮ አልቻልም። ወይ አንደኛችንን እዛው ጦርነት ብንገባ እና አንደኛውን ወይ ኢትዮጵያ እዛው ኢትዮጵያ ሆነን፣ I swear እኔ በጣም ነው እኔ ምን አይነት ችግር ውስጥ ነው የገባ ነው። በእግዚአብሔር ስንት አመት በሙሉ፣ በቃ 7 አመት በሙሉ የአንዱን ስንል የአንዱን፣ የአንዱን ስንል የአንዱን፣ የአንዱን ስንል የአንዱን፣ ምን አይነት ርካሽ ነገር ውስጥ ነው የገባ ነው? ምን አይነት I think ዶክተር አብይ እርዳታ የሚፈልግ ይመስለኛል። እና የእውነት በጣም አሳፋሪ ነገር ነው ያለንበት ያለው። እና እናንተ የሀገር ሽማግሌዎች ከተቻላችሁ በአስቸኳይ የሀገር ሽማግሌዎች ጣልቃ መግባት አለባችሁ። Because እኔ በጣም እየጨነቀኝ ነው የመጣው። ማለት የምመለከታቸው፣ የማያቸው፣ በውጭ የምሰማቸው የውጭ ዜናዎች የሚመዘግቡት ነገር የእውነት እኔ ባለቅስ ራሱ ደስ ይለኛል። የሚመዘግቡት ነገር ጥሩ ነገርም አይደለም። በጣም ጫና እየተደረገ ነው በውጭ ያለው እንትን ሪፖርተሮች። ሁለተኛ ነገር ደግሞ እናንተ የመንግስት ካድሬዎች የምትጽፉት ነገር ቀላል ነገር አይደለም። የመንግስት ካድሬዎች እና በጣም ስለጨነቀኝ ነው። እኔ አሁን እዚህ ጋር የምትጽፉት ነገር በተለይ ስዩም ጉማሬ፣ ዮናታን ምንድን ነው አንድ ደግሞ ስሙ ምንድን ነው የሚለው ቸርነት ነው ሲቸር የሚባል የምትጽፉት ነገር ልንገራችሁ። የኡጋንዳው የዘር ጭፍጨፋ የተካሄደው በእንደዚህ አይነት ነገሮች ነው እና አንድ ነገር መናገር እንፈልጋለን። አንዳንድ ጊዜ ኦሮሞ እግዚአብሔርን ነው የምላችሁ አርቆ አሳቢ፣ አገር ወዳጅ። እኔ አሁን ኢትዮጵያ አይደለሁም እላለሁ፣ ግን የሚያስጨንቀኝ ያለው እላይ ሰሜን ለሚደረገው ነገር ነው እየተጨነቅኩ ያለሁት። የእነሱ እዛ አንድ ነገር መሆን እኛ ጋር የሚደርሰውን ነገር ሳስበው እቺ ሀገር ልታመልጠን ነው። እቺ ሀገር የምታመልጠን ደግሞ በጣም በመጥፎ ሁኔታ ነው የምታመልጠን። እና እኔ ልጆቼን አምጥቻለሁ።
ቤተሰቦቼን አምጥቻለሁ፣ ግን እኔ ምንም ዘር የለኝም ብል ማጋነን አይደለም። ግን ሀገራችን ግን ብንሰዳደብባትም ብንኮራኮምባትም ይሻላል እንጂ እንደዚህ አይነት ነገር ብትጠነቀቁ ጥሩ ነው። በተለይ ስዩም ጉማሬው ዮናታን ቲር ሰውየውን አታሳብዱት። ዶክተር አብይ በአሁኑ ሰዓት አንደኛ ከኦሮሞ ሕዝብ ተጣልቷል፣ ከሌላም ብሔር ብሔረሰቦች ተጣልቷል። በራሱ ችግር ይመስለኛል ጭንቀት ውስጥ የገባ ይመስለኛል እና እርዳታ የሚፈልግ ይመስለኛል። እና የሀገር ሽማግሌዎች፣ የሀገር ሽማግሌዎች ገብታችሁ ይህንን ነገር ብታረጋጉ ይመረጣል። ያለያየን ደግሞ ሀገር ነው። ሀገር የምትባል አንድ ኢትዮጵያ የምትባል ተረግማ የረገመችን እኛንም የረገመችን ሀገር አለች እና stop መቆም አለበት። በተለይ መንግስት እና መንግስት ይጣሉ፣ ደብረጽዮንና አብይ ይጣሉ፣ ስርዓቱና ስርዓት ይጣላ። ግን ከስር የምንጽፋቸው ነገሮች የምናስተላልፋቸው መልእክቶች በጣም ከባዶች ናቸው። በጣም ከባዶች። Because ለምንድን ነው እኔ እንደዚህ ያልኩትኝ? ማናችንም በህወሓት ላይ ቂም አለን፣ በህወሓት ላይ ቁርሾ አለን። ህወሓት የሰራው ስነ ቁርሾ አለን። ግን ህወሓት ላይ ብቻ መሆን አለበት። የምንጽፋቸው ነገሮችና የሚነበቡት ነገሮች ግን በህወሓት እየተሳበበ ምንድን ነው አሁን እዚህ ጋር የተጻፈው ያነበብኩትኝና አሳፋሪም ነው። ሰዎችን ለጦርነት፣ ይሄ እኮ ጦርነት እኮ አይደለም፣ የዘር መጨፋጨፍ ልታመጡ ነው። የዘር መጨፋጨፍ ልታመጡ ነው። እነዚህ ሰዎች ትንሽ ህዝቦች ናቸው። ያ እንደ ሰው ናቸው። ያ አንድ ጊዜ ሁላችሁም ተነስታችሁ ሄዳችሁ ልታስጨርሱት ነው ወይስ ሰው ናቸው? ይሸነፋሉ እኮ። ሁል ጊዜ እኮ ሰው ጀግና እየሆነ እኮ እንትን አይልም፣ አይቆይ አይቀርም። ሁል ጊዜ እኮ ገዳይ እየሆነ አይቀርም። ያ የምትጽፉት ጽሁፍ መከል ሶስት ሰዎች ካድሬዎች፣ ይሄ አንድ አለ። ምን አይነት ሰዎች ናቸው እነዚህ ሰዎች? ምን አይነት ባለጌዎች ናቸው ግን እናንተ? የዘር እኮ ጭፍጨፋ እኮ የሚመጣ እኮ በእንደዚህ አይነት በተርካሻ ንግግር እኮ ነው። በተርካሻ እኮ ጽሁፍ እኮ ነው። በተርካሻ ሰዎችን ማነሳሳት እኮ ነው። ሁላችንም ብሶት አለብን። አዎ፣ ህወሓት በነበረበት በ27 ዓመት ጊዜ ውስጥ የተሰራ ስራ አለ። ግን ህወሓት ብቻውን አይደለም። ከሆነም ደግሞ 17 ሰዎች ናቸው። የሚዳርግ፣ ለዘር ጭፍጨፋ የሚዳርግ፣ ያ ሀገር መበተን የራሷ ጉዳይ ትበተን። ሰው ግን መሞት የለበትም። በማያውቀው ሰው መሞት የለበትም። ለምንድነው ሰው የሚሞተው? አስተዋይ የሌለበት ሁሉም አራጋቢ ሲሆን ሊያደርሰው የሚችለውን አደጋ፣ ሊመጣ የሚችለውን አደጋ መቆጣጠር ያቅተናል። እኔ ለዚህ ነው እማላለቅሰው፣ ለዚህ ነው። Because በኋላ ሁሉ ነገር ካለቀ በኋላ፣ ሰው ከሞተ ከተጨፋጨፈ በኋላ፣ ሰዎች ካለቁ በኋላ ኢትዮጵያ ብለን ብናለቅስ፣ ሀገር አለን ብለን ብናለቅስ አያምርብንም። አንድ ሰው ሆነን የምንጭራት ነገር ብዙ ነገር ታመጣለች። ሌላው ደግሞ አንድ ነገር ልንገራችሁ። በሶማሌውና በኢትዮጵያው ባለፈው በሶማሌና በኦሮሚያ በነበረው ግጭት ያ መዓት ዶክሜንቶች አሉ፣ ቪዲዮዎች አሉ፣ የተጻፉ ነገሮች አሉ። በሰዓቱ እኛ ለጀዋር አውጣው እንል ነበረ፣ አውጣው እንል ነበረ። ያ በሰዓቱ ግን ብዙ ያልወጡ የኦሮሞ ልጆች ብዙ ነገር ሲደርስባቸው ያልወጡ ብዙ ምስሎች አሉ፣ ብዙ ነገሮች አሉ፣ አልወጡ። Because ህዝብና ህዝብን ያጋጫል። ያ በሚሊዮን የሚቆጠሩ ህዝቦችን ያጋጫል፣ ያጫርሳል። እኛ አሁንም ችግራችን ከስርዓቱ ጋር ነው። መብታችንን የምናስመልሰው ህዝብን ለማስትረፍ እንጂ ህዝብን ለማስጨረስ አይደለም። ተዉ ብሎ ነው ያለው። እኛም በግልፍ ሰድበነው ነበር በዛ ሰዓት፣ ይሄ ልጅ ሰው እየተገደለ ምናምን፣ ግን የሚመጣውን በኋላ አላወቅንም እኛ። ያ ስለዚህ የሚያመጣውን ችግር የሩዋንዳና የሌላ ሀገሮችን ችግር ነው የሚያመጣው። ይሄ ደግሞ ነጮች የተናገሩት ነገር ነው። እስከ 2030 ድረስ ኢትዮጵያ ትፈርሳለች ያ ብለው ከሚፈርሱ ሀገሮች ያስቀመጧት ሀገር ነው። መፍረሷን ትፈርስ፣ ህዝቡ ግን ባይሞት ጥሩ ነው። ለተወሰኑ ሰዎች ተብሎ፣ ለተወሰኑ ላጠፉ ሰዎች ተብሎ ህዝብ መቀጣት አለበት ብዬ እንትን አለ። ከዛ ላይ ደግሞ እንደዚህ አይነት በሚሊዮን የሚቆጠር ሰው እንደዚህ አይነት ነገር ቢፈጠር ሁለት ሰዎች በፈጠራችሁትና ሁለት ሶስት ሰዎች የማትሞሉ ነገር በምታደርጉት የፌስቡክ የሚዲያ ፕሮፓጋንዳ ወይንም ደግሞ የ broadcasting የፋና እና የቲቪ ፕሮፓጋንዳ ህዝብን የሚያጫርስ ነገር የምታደርጉ ሰዎች ብትጠነቀቁ ጥሩ ነው፣ ብታቆሙ ጥሩ ነው። ችግርም ካለ የኢትዮጵያ መከላከያ ሰራዊትና የትግራይ አምባገነንም ይሁን የትግራይ ፓርቲም ይሁን በጦርነት እነሱ ይጨርሱት በያዙት ነገር። ግን ህዝብን የሚያስነሳ ነገር፣ ህዝብን የሚያሳምም ነገር ግን የምትጽፉ ሰዎች በአስቸኳይ ለፍርድ ይቅረቡ። በአስቸኳይ ይሄ ነገር ይቁም፣ መቆም አለበት። እኛ ከዛ ላይ ደግሞ የእኛን ልጆች ደግሞ ሆድ አታብሱን። ያ ኦሮሞ ሁመራ ሄዶ ሰሊጥ አይለቅም። ምን ያህል ድሃ ብንሆን፣ ምን ያህል ብንወረር፣ ምን ያህል አሁን እንዴ አማራው የሚመክረው ዘመድ ስለጠፋ ነው። የአማራው ህዝብ የሚመክረው መሪ ስለጠፋ ነው እሳት ውስጥ የሚገባው። ብንናገር ተው ብንል እናንተ ተገንጣዮች፣ ተው የአማራ ህዝብ ብንል የሚሰማን የለም። እኛንም ለመውረር ነው እዛ የሚመጡት። ምን እናርግ? እናንተ መካሪ ካጣችሁና እየሄዳችሁ እዛ ሬሳችሁ ያሳዝናል እኮ። እንደ ሰው እኮ ስናያችሁ እኮ እናዝናለን። እንደ ሰው እኮ ያሳዝናል። መካሪዎች እኮ አይደላችሁም እየታረዳችሁ ያላችሁት። መሪዎች እኮ እናንተ ዝተታም መሪዎች እኮ አይደላችሁም። እናንተ እኮ ዝተታም ቆማጣ መሪዎች እኮ አይደላችሁም። የሚታረደው እኮ ንጹህ እኮ ምንም የማያውቀው እኮ ገበሬ ምን ያውቃል? አሁን ያ ሁመራ ይሁን ምን የሚያውቀው ነገር አለ? እናንተ ናችሁ የበሰበሰ የሚኒሊክ ሽጉጥ ሰጥታችሁ የምታስጨርሱት። ወኔማ ነበረ። ወኔማ ስላለው እኮ ነው የሄደው። ግን ቴክኒኩን አላሳያችሁትም። ህዝብን ለምንድን ነው መከላከያ ከተጎዳ ለምንድን ነው ራሱ መከላከያ ሄዶ የማይታገለው? ለምንድን ነው የአማራ ሚኒሻ ሄዶ የሚታገለው? ለምንድን ነው የአማራ ህዝብ ሄዶ የሚታገለው? መከላከያው 10 ዓመትና 27 ዓመት የተቀለበው ሰላም የትግራይን መከላከያ መውጋት አቃተው እንደ መከላከያው ለምንድን ነው ህዝቡን የምታስነሱት? መከላከያ ነው አይደል የተጎዳው? መከላከያ ማለት 20 ምናምን 20 30 ዓመት በሙሉ ሲቀለምና ሲበላ ሲሰራ እንትን ሲከፈለው የነበረው በቂ አይደለም? ለአንድ መከላከያ ማለት ካለ ህዝብ አይታገልም። ለምንድን ነው የምታስጨርሱት ህዝባችሁን? አሁን ደግሞ የኦሮሞ ህዝብ ተነሳ፣ እንደዚህ አይነት ጽሁፍ ጽፋችሁ ኦሮሞ ሞተ፣ በቢላ ታረደ፣ ሚስት የትግሬ ሴት የአማራን ወንድ ገላለች። ይሄ በጣም በጣም እኔ ኢትዮጵያ ውስጥ ያላችሁ ሽማግሌዎች ይሄ ስመኝ የሚባለውን ጉማሬ፣ ይሄ ዮናታ የሚባለውን ውሻ የውሻ ልጅ፣ አንተ የኦሮሞም ደም የለብህም። አይገርምም? የአማራም የኦሮሞ ሰው በላነ። በዚህ መልኩ አይደለም ጠላትን የምትወጣው፣ በዚህ መልኩ አይደለም። ያ ህዝብን በአንድ አንተ ስለታሰርክና አንተን የመሰለ ስለታሰረ በሚሊዮን የሆነ ህዝብ መጠየቅ አለበት። መጠየቅ ብቻ አይደለም፣ ደምና አንገት ተቆራርጦ እንደ ሩዋንዳ እንዴ? No አይደለም። ይሄ ነገር ጥሩ አይደለም። የሀገር ሽማግሌ መግባት አለበት። ለምን ብትሉ እነዚህ ሰዎች ጋር ሁሉም የኢትዮጵያ ህዝብ ችግር አለበት። ሁሉም ቁርሾ አለበት። ደብረ ጽዮንን ማግኘት ሌላ ነው። ስብሐት ገብረ እግዚአብሔርን ማግኘት ሌላ ነው። አቦ ፀሐይን ማግኘት ሌላ ነው። ህዝቡን ግን መፍረድ የለብንም። ህዝቡ ላይ መነሳት የሚያነሳሳ ነገር እየተጻፈ ነው። Stop መቆም አለበት። Genocide፣ ኢትዮጵያ genocide ን የሚያነሳሱ በነስዩም በነ ዮናታን በተለያዩ ሰዎች እንደዚህ አይነት ጽሁፍ መጻፍ የለብስት ምናምን አንብቡ፣ ግቡና ገብታችሁ አንብቡ። አይግባኝ እኔ ጥንቅር ብሎ እኔ በሚሰማኝ መልኩ በሚገባኝ መልኩ ተናግሬያለሁ። ችግር ካለባችሁ ሂዱና ወንድ ከሆናችሁ እዛው ከደብረ ጽዮን ጋር ተነጋገሩ። እዛው ከደብረ ጽዮን ጋር ተያያዙ። ያ ችግር ካለባችሁ። በተረፈ ደግሞ ሰውየው እርዳታ ይፈልጋል። አብይ አህመድ እርዳታ ይፈልጋል። የሚያረጋጋው ሰው ያስፈልጋል። Because በልበል የሚለው እንደነዚህ ባለጌ ሰዎች ናቸው አጠገባው ያሉት። የኢትዮጵያ ሽማግሌዎች፣ የሃይማኖት አባቶች ይሄን ነገር ገፍታችሁ መሄድ አለባችሁ። ግልፍተኛ መሆን ጥሩ አይደለም። የሃይማኖት አባት ማለት የሀገር ሽማግሌ ማለት ነገሮችን የሚያረጋጉ ናችሁ። ገፍታችሁ መሄድ አለባችሁ። ሰውየው at least ከፌስቡክ ላይ መቅረት አለበት። አብይ አህመድ የሚባል ሰውዬ ወጥቶ እንደ ተራ ዱርዬ፣ እንደ ተራ ወሮ በላ ወጥቶ ጆንቶ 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 በጣም እልህ ይዞታል። I think የሚመክረውም ሰው አጠገቡ ላይ ያለ አይመስለኝም። ያ የሀገር መሪ ከሆነም ኮሎኔል ነው፣ ምንድነው ጦርነቱን የሚመራም ከሆነ I swear እርዳታ ያስፈልገዋል። ጦርነቱን የሚመራም ከሆነ እዛው ስራው ጋር መሄድ አለበት። ፌስቡክ ላይ ምን ታደርጋለህ? እና የሚጻፉት ነገሮች stop፣ ከተቻላችሁ አስቁሙ። እነዚህን ሰዎች በህግ አምላክ፣ እነዚህ ስዩም የሚባልና ዮናታን የሚባሉ ሰዎች የምትጽፉት ነገር ሀገርን፣ ህዝብን ትልቅ መጥፎ ነገር የሚፈጠር ነገር ነው። እኔ ሌላውን አላየውም። አሁን የነዚህ ሁለት ሰሞኑን የምከታተለው የነዚህ ሁለት ሰዎች ጽሁፍ ነው። ምክንያቱም ቁርሾ ያለበት ሰው ትንሽ እርሾ ነው የሚፈልገው። ሊያስጨርሷቸው ነው እነዚህን ሰዎች። እኔ ያን ያስፈራኝ። እኔ በቃ ይሄንን ነው የምናገረው። እግዚአብሔርን በጣም ነው የደበረኝ እኔ። እና ያዳምጣሉ እሱማ። ስለዚህ እንትን በሉ። ውይ እኔ አላቅም ብቻ anyway ግድ የለም። እኔ ቆርቆሮም ልሁን ጣውላ ያ ግድ የለም የሚመጣውን ነገር። እኔ ደግሞ የተናገርኳት ነገር እግዚአብሔር አያርገው፣ ያ የፈራሁት ነገር ይደርሳል። ለዚህ ነው እኔ ቀድሜ የምናገረው። ለዚህ ነው ብዙም የማላዝነው። የሆነ እኔ አሁን ይሄን ሰውዬ ከተቻላችሁ ይሄ ሰውዬ መካሪ ያስፈልገዋል። አጠገቡ ተው ማለት ጀምሮታል፣ ግን ትንሽ አለ አይደለ መረጋጋት ካልሆነ ሁሉንም ነው የሚጨርሰው። ይሄ ሰውዬ ተነስቶም ሊደበድብም ይችላል። የሆነ ውስጡ የሆነ ነገር በል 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 ብለው እሳት ውስጥ አስገብት። እኔ በነገራችን ላይ እሱ እዚህ ነገር ውስጥ እንዳልገባ 100% sure ነኝ። ይህንን እዚህ ውስጥ እሳት ውስጥ ያስገቡት እነማን እንደሆኑ እኛ ራሳችን እናውቀዋለን። ግን ለጊዜው ነገሩ ቢበርድ ጥሩ ነው። ጦርነት ጥሩ አይደለም። ጦርነት ብቻ አይደለም። እነዚህ ሰዎች 27 ዓመት የሰሩት ሁሉም ጋር ስላለ ይሄ ነገር አትደውሉብኝ፣ ይሄ ነገር መጥፎ ነው እና ቁርሾ አለብን በእነሱ የተነሳ ይህንን ህዝብ። ከዛ ላይ ደግሞ የሚጻፈው ነገር ስሜት ቀስቃሽና ህዝብን ከህዝብ ጋር የሚያጋጭ ነው። ይሄ ነገር ሌላው ዘር ላይ ቢሆን፣ ምናልባት አማራው ላይ ቢሆን ሌላ ብሔር ያዝንለታል። ገባችሁ? ለዛ ነው እኔ የፈራሁትኝ። አሁን አማራና ኦሮሞ ቢጣላ ሌላው ብሔር ለአማራም ለኦሮሞም ሊያዝን ይችላል። ኦሮሞ ላይ ስለሆነ አሁን ኦሮሞ ላይ ያው እኮ እንግዲህ ትግራይ ላይ የተፈጸመው ነገር ኦሮሞ ላይ ተፈጽሟል። ግን ያዘነ ሰው የለምም፣ የተከራከረም ሰው የለምም። እኛው በራሳችንን ያዘን ነው። ይሄን ያህል አልተጋነነም እንጂ የዚህን ያህል ነው ሰው እንደዚህ እንትን ባይልም የዚህን ያህል okay፣ እንደዚህ ባይሆንም ብዙ ሰው ሞቷል፣ አልቋል። ከአማራውም ከኦሮሞም ወላይታ ላይም እንደዚህ አይነት ነገር ድፍን የኢትዮጵያ ሕዝብ ግን አላዘነባቸውም። እኔ የምፈራው ትግራይ የሚባለው ነገር ላይ ሁሉም ቁርሾ ስላለው እርሾ ነው የሚፈልገው። ይሄን ነገር stop አቁሙ። እኔ የምለው አቁሙ ነው፣ አቁሙ። በጣም የሚያስፈራ ነው። ከዛ ላይ የሀገር ሽማግሌዎች ግቡ ግቡ፣ መግባት አለባችሁ፣ ማረጋጋት አለባችሁ፣ መቀነስ አለበት። ይሄ የፌስቡክ እንትን በጣም ይረብሻል። ለዛኛውም ለትግራይ ተወላጅም ይረብሻል፣ ለእኛም በአጠቃላይ ለብሔር ብሔረሰቦችም እኔ የሚረብሸኛል፣ ሌላውም ይረብሻል። አያገባንም የሚባል ነገር አንደኛውን እኛ ይቺ ኢትዮጵያን አንፈልጋትም ብንልም አንድ ጊዜ እዛች ውስጥ አድገናል። ወይ በሰላም መለያየት ወይ ድሮም የምናገር ወይ አብሮ መኖር ወይ በሰላም መለያየት። መኖር የማንችል ከሆነ መለያየት አለብን። ይሄ አደጋ እንዳይመጣ ብዬ ነው እኔ የምፈራው። ስለዚህ ይህንን ነው መናገር የምፈልገው። ይሄ ሰውዬ እርዳታ ያስፈልገዋል። የሀገር ሽማግሌዎች ያስፈልጉታል። ወይ ጸበል ይዛችሁ ሂዱና እርጩት፣ ወይንም ጴንጤዎች ጴንጤዎች የጠፋችሁ ለምን ተሰብስባችሁ ሄዳችሁ እስቲ ተረጋጋ አርግ። አሁን አቁም ምናምን አይደለም፣ ግን እስቲ ተረጋጋ። እንትን እኮ የሚጽፈው እኛ እኮ ኦሮሞዎች እኮ ራሳችን እኔ ግራ እየገባኝ የውጭ ሚዲያ ራሱ የሚጽፈው big ethnic group ከኦሮሞ የመጣ ብሎ ነው የሚጽፈው። ምን እሱ በተጠራ ቁጥር የኛ ስም ይነሳል። እሱ በተጠራ ቁጥር የኛ ስም ይነሳል። ከኦሮሞ የመጣ፣ ከኦሮሞ ፓርቲ የመጣ ተብሎ ከመጀመሪያ ከተወለደበት ጅማ የተወለደ እያለ ነው የሚጽፈው። አብረን እሱ ባጠፋው እኮ እኛም እየተነሳን እኮ ነው ያለ ነው። እንዴ ኧረ ተው በሉት፣ ትንሽ ተረጋጋ በሉት። ጦርነቱን የሚያስኬዱት ጄኔራሎች እሱም ኮሎኔል ሆኖ ቢሆንም ፌስቡክ ላይ ያለውን ድንፋታህን አቁምና እዛው ጦርነትን ከዛ ላይ ይሄ ዘርና እንትን ህዝብና ህዝብ ላይ የሚያስነሳ ጽሁፍ ደግሞ stop አቁሙልን። አባገዳዎች የሉም እንዴ?
አባገዳዎችን መምከር አለባቸው። ተው ማለት አለባቸው። ተው ማለት ሳይሆን ትንሽ ተረጋጋ። አብዷል ሰውየው። እስኪ አትከታተሉ እናንተ እኮ ጂጂኪያን ተከታተሉ፣ እዛ ተከታተሉ እንጂ ሰውየው እንዳበደ ሄዳችሁ አታዩትም እኮ። ኧረ በስመ አብ። ለማንኛውም እግዚአብሔር ያውጣን እንጂ በጣም ችግር ነው። በዛ ደህና ደሩ።
እሺ ክቡራን አድማጭ ተመልካቾች፣ እንግዲህ አስጨርሻታለሁ። በመሀል ላይ አልገባውም ማለት ነው። ሀሳቧ ሙሉ እናንተ ምን ለማለት ፈልጋ እንደሆነ እንድትሰሙ ማለት ነው። እዚህ ጋር ግን የተረዳሁት ነገር ቢኖር ሀገር እንዳትፈርስ ርዕሱ ማለት ነው። እዚህ ጋር እንደምታዩት ኢትዮጵያ ሳትፈርስ እንድረስላት የሚል ሆኖ እንዲሁም ደግሞ ኢሜጁ የሚያለቅስ እንባ ያለበት ማለት ነው። እያለቀሰች ኢትዮጵያን እንድረስላት የሚል ነው እንግዲህ የጻፈችው ማለት ነው ከላይ። እና እንግዲህ ይሄን ቪዲዮ ነው ማለት ነው። ግን ሰው እኮ ሁልጊዜ አሸናፊ እንደሆነ አይቀጥልም፣ መሸነፍ አለ። እናንተ አንድ ጊዜ ግር ብላችሁ ሄዳችሁ ልትጨርሷቸው ነው እንዴ ያለችው ህወሓትን ነው መሰለኝ ማለት ነው። እና ለዚህ ሰው በላ አውሬ ቡድን አንቺ ለምን አሰብሽ? ለምን እንደዚህ ተጨነቅሽላቸው? ወይል ኢትዮጵያ እንዳትፈርስ እንድረስላት ብለሽ ጽፈሽ እያለቀሽ ነበር አይደለ እንዴ? ሲቀጥል ደግሞ እሷስ ሀገሪቱ ፍርስርስ ትበል፣ ግን ህዝብ መጥፋት የለበትም አልሽ። አገሪቱ ከፈረሰች ህዝብ ምን ላይ ነው የሚቆመው? መሬት መንቀጥቀጥ ካለ፣ መሬት ከፈረሰች ህዝቡ መቼም በሰማይ አይንሳፈፍ። የት ላይ እንዲቀመጥ ወይም ደግሞ የት ላይ እንዲቀመጥ አስበሽ ነው? አገር ትፍረስ፣ ግን ህዝቡ ግን መጎዳት የለበትም አልሽ። እሺ፣ ህዝቡ መሞት እኮ ያሳዝናል፣ የህዝብ መሞት ያሳዝናል። እኔ ባለቅስም ደስ ባለኝ ብላለች። ይሄንን ካሰብሽ ለህዝቡ ከተቆረቆርሽ ከዚህ በፊት ኦነግ ሸኔ ትምህርት ቤት ስብሰባ ጠርቶ የረሸናቸው ከ200 በላይ ንጹሐን አርሶ አደሮች፣ ህጻናት፣ ገበሬዎች እዚህ ጋር በፎቶ እንደምታዩት ማለት ነው። የዛን ጊዜ ስትደንስ ነበረ። የዛን ጊዜ የኦሮሞ ህዝብ ዛሬ የደስታችን ቀን ነው ስትል ነበረ። እንደውም ከኦሮሞ ከንጹህ ህዝብ ጋር ለማጣላት ማለት ነው። አስቡት እንግዲህ የተወሰኑ ሰዎች ባደረጉት ማለት ነው። ኦነግ ሸኔ የሚባለው አሸባሪ ይህን አልሸባብ ቡድን ባደረገው ማለት ነው። እንዲሁም ህዝቡን ከህዝቡ ጋር ለማጋጨት ነበር ያሰበችው ማለት ነው። አሁን ደግሞ መልአክ መልአክ እየተጫወተች ነው። በእርግጥ ካለችው ትክክል የሆነችበት ቦታ አለ። በጣም ትክክል የሆነችበት ሶስት ነገራቶች አሉ ማለት ነው። ወደፊት የሚተነበየውን እንግዲህ አንድ ባንድ እየደረሰ ነው። እሱን የምናየው ይሆናል ማለት ነው። ብቻ ግን እግዚአብሔር ኢትዮጵያ እንዳትፈርስ ይጠብቃታል። ምክንያቱም ከዚህ በፊት ንግርም ስላለ ማለት ነው። በእርግጥ ይሄን ግለሰቦችም ሆነ አንዳንድ ጊዜ በስሜትም ቢሆን የሚጻፈው ጽሁፍ አለ። እኔም አይቻለሁ ማለት ነው። ትክክል ናትኝ። በጣም ማለት ወጣ ያሉ ናቸው እንዳለችው፣ ህዝብን ትንሽ ቁርሾን የሚፈልገው እንዳለችው ማለት ነው። ህዝብን የሚያነሳሳ በአጠቃላይ ይሄን ጄኖሳይድ የሚባለው አይነት ነገር ጽሁፎች ናቸው ያሉት። በዚህ ይደግፋታለሁ። ትክክል ናት። ይሄን መቆም አለበት ማለት ነው። በነገራችን ላይ ዜግነታቸውን ራሱ አውቀው ማለት ዜግነታቸው ይቅርና ብሔራቸውን ራሱ እየቀየሩ ለአንዱ ብሔር በማስመሰል የሚጽፉ አሉ። በቃ ማለት የሚፈልጉትን ብሔር ብቻ ለማጋጨት ያደረጉት ያሉት ጽሁፍ በጣም የሚያሳዝን ነውና ይህንን ሊቆም ይገባል ማለት ነው። ይህንን የሚያስቆም አካል ያስፈልጋል። በጣም ትክክል ናት እዚህ ላይ ማለት ነው። በጣም ትክክል ናት። ሌላው በህወሓት ሁላችንም ቁርሾ አለብን ለምትለው፣ አዎ፣ በተለይ ህወሓት እንደ ኦሮሞ ህዝብ የጨፈጨፈው የለም ማለት ነው። እንግዲህ ከዚህ በፊት በእርግጥ እኔ አላቅም፣ ያው ጓደኛዬ ስትለኝ ሰምቼ ነው ማለት ነው። ከዚህ በፊት ተናግሬያለሁ። የምወዳት ጓደኛ ያለች ማለት ነው። እንግዲህ ብሔሯ ከተባለ ኦሮሞ የሆነች ማለት ነው። እና እሷ ስላለችኝ ማለት ነው እንጂ እኔ አላቅም ነበረ በእርግጥ፣ ምክንያቱም ኦሮመኛ ቋንቋ መስማትም መናገርም ስለማልችል ማለት ነው። እና ነገር ግን በዚህ ቀጥል ነው ወይ የምትይው? እስኪ ንገሪና። አንቺ እንደዚህ ህዝብ እያለቀ፣ እንደዚህ ህዝብ እያለቀ ይቀጥል ነው ወይ የምትይው አንቺ አላማ? ስለዚህ ህወሓት የበላይ ሆና ትኑር ነው ወይ የምትይው? ብሔርን በብሔር እንዲያጋጨች፣ ሃይማኖቱን ከሃይማኖት እያደረገች፣ የኢትዮጵያን እርስ በርሱ እንዳይስማማ እያደረገች በዚሁ ትቀጥል ነው ወይ የምትይው? ይሄ ግራ አጋብቶኛል ማለት ነው። በእርግጥ በዛሬ ቪዲዮ ላይ የተወሰነ ጥሩ ነገር ተናግረሻል። እኔ ራሱ ጅጅ ናት ማናት እያልኩ ማለት ነው። ግን በመሀል ያንቺ ነገር አፈረሹ ማለት ነው። በመሀል የምትናገራቸው ነገሮች ደግሞ የተናገርሽውን ጥሩ ነገር አፈራረሰብሽ ማለት ነው። እንግዲህ ይህን ነው ችግሩ ማለት ነው። የሚገርመው ነገር ዛሬ ዶክተር አብይ አህመድ የጻፈው ጽሁፍ ማለት ነው፣ መከላከያ ሽራሮን ሲቆጣጠረው ማለት ነው ለፍጥኝ ታስረው፣ እጅና እግራቸው ለፍጥኝ ታስረው ተረሽነው የተገኙ መከላከያዎችን አግኝቷል ማለት ነው። አስቡት እንግዲህ ይሄ ሁሉ የሆነው ገና ጦርነቱ ከመጀመሩ በፊት ማለት ነው። እነሱ ተዘጋጅተውበት ህዝብን ከጨረሱ በኋላ፣ በተለይ መከላከያ የሰሜን እዝ ከጨረሱ በኋላ እኮ ነው ጦርነት የገጠሙ። መቼም እነዚህን ጨርሰናቸዋልና ብዙም ተዋጊ አካል አይኖርም ብለውን አስበው የነበሩት ግን እግዚአብሔር ነገር ግን ፈጣሪ ከጎናቸው ሆነ ማለት ነው። ታዲያ ይሄንን ነው ወይ፣ ለዚህ ነው ወይ ዝም በሉ የምትዩ? ለዚህ ነው ወይ እየተገደላችሁ ጸጥ በሉ፣ አትጻፉ፣ ቪዲዮ አታውጡ፣ ፎቶ አታውጡ፣ እየተገደላችሁም ቢሆን ጸጥ በሉ፣ የኢትዮጵያ ህዝብ እየተገደለ ዝም ይበል የምትዩ? ህዝብ ካለቀ ታዲያ ምንድን ነው ዋጋው? ህዝብ ካለቀ ምንድን ነው ትርጉሙ? እኔ በጣም ግራ ጋብተሽኛል በዚህ ቪዲዮ ላይ ማለት ነው። እና የሆነ በመሀል እየደባለቀች የማይባል ነገሮች እንደምትለው እንዲሁም ደግሞ ጥሩ ነገሮች አሉ። እዚህ ጋር የምወስድልሽ ሶስት ጥሩ ነገሮችን ነው። እነሱንም እንግዲህ እንትን ብያለሁ ማለት ነው። ግን መጀመሪያ ለኢትዮጵያ ንድረስ፣ ኢትዮጵያ ሳትፈርስ እንድረስላት የሚል ጽሁፍ አይቼ ማለት ነው ልከውልኝ picture ኡን አየው። እንዴ ማን ነው ምናምን ብዬ ቪዲዮ አላኩልኝ። እሷ ናት ያለችው ይሄን ነገር። አዎ። እርግጠኛ ናችሁ? አዎ። ለምን ቪዲዮን ገብተሽ አታዳምጪውም? ልከንልሻል አሉኝ። Okay ብዬ ቪዲዮን ሲልኩልኝ ያንን አዳመጥኩ ማለት ነው። እና እናንተስ ያላችሁ አስተያየት ምን ይመስላል? ያላችሁ አስተያየት ምን ይመስላል ማለት ነው። ብቻ እነሱ ናቸው እኮ በኢትዮጵያ የእናት ጡት የነከሱ እኮ እነሱ ናቸው። መከላከያ ላይ በኢትዮጵያ ሕዝብ ላይ ይህን ሁሉ ግፍ የፈጸሙት እኮ እነሱ ናቸው። ይህን ያህል ንጹሐን ገበሬዎች ህጻናትን እኮ የሚጨርሱ፣ የሚገሉ፣ የሚረሽኑት እኮ እነሱ ናቸው። ታዲያ ዶክተር አብይ ባያብድ ይገርማል። አበደ የምትዩ ዶክተር አብይ ማበድ ሲያንሰው ነው። የኢትዮጵያ ሕዝብ ማበድ ሲያንሰው ነው ማለት ነው። እና ያልተነካ ግልግል ያውቃል የሚሆነው ነገር ነው እየሆነች ያለሽው። ሌላው እኔ ልጆችን አምጥቻለሁ፣ እኔ ዘር የለኝም ብል ማጋነን አይሆንም ብለሻል። ለዛ ነበራ ከዚህ በፊት ፍለጠው ቁረጠው ረደው ስትይ ነበረ። እኔ ቤተሰቦችን ሰብስቤ አምጥቻለሁ፣ ምን አገባኝ የኢትዮጵያ ሕዝብ ይለቅ ነው አይደል አስተሳሰብሽ? በጣም ነው የሚያሳዝነው ማለት ነው። ሰምታችኋል። በራሷ አንደበት ነው የተናገረችው። እኔ ልጆችን አምጥቻለሁ ምንም ዘር የለኝም ብል ማጋነን አይሆንም ብላለች። እና ለዛ ነበረ ከዚህ በፊት የኢትዮጵያን ሕዝብ እንደዚህ እርስ በርሱ ፍጨው ቁረጠው ፍለጠው እያለች እንዲህ ስትል የነበረ፣ በስማም በጣም በሚያሳዝን ሁኔታ። እንዲሁም ደግሞ በመቱት ንጹሐን ህጻናት፣ እናቶች፣ አዛውንቶች ምናምን ነገር ስታላግጥና ስትጨፍር የነበረው ማለት ነው። እንደውም ልጆቻችን እንዲህ ብሎ እያሉ እናቶች እያለቀሱ ሲናገሩ ማለት ነው እናንተ ውሸታሞች ናችሁ እያለች በእናቶች ስታሾፍ የነበረች ናት ማለት ነው። አስቡት፣ እናቱና በእናት ማለት ነው። ብቻ ለማንኛውም እግዚአብሔር ለሁሉም ቀን አለው። ለእውነት አምላክ እውነት ይፈርዳልና ሁሉ ነገር ለፈጣሪ ያለው ነገር ግን የህግ የማስከበር ግን ተጠናክሮ ይቀጥላል። ይሄ ደግሞ ማንም ስላለ አይደለም፣ ማንም ስላለ ሳይሆን ፈጣሪ ከህዝብ ጋር ሆኖ፣ ፈጣሪ ከኢትዮጵያ ጎን ሆኖ ሀገራችን ታደጋል። ከነዚህ አሸባሪ እውነት ደም መጣጮች እግዚአብሔር ዋጋቸውን ከፍሏቸው የመጨረሻቸው ቀን ደርሶ ለቁጥጥር ስር ውለው የኢትዮጵያ ሕዝብ እህ ብሎ እንዲቀመጥ ነው ፈልገው ማለት ነው። የእናንተን ሀሳብ አስተያየት በ comment ላይ ያስቀምጡ። በጣም ቪዲዮ እንዳይረዝም ከዚህ በላይ ማለት አይጠበቅብኝ ማለት ነው። ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ብቻ ያቆየን። ቻው። ግን እዚህ ጋር ጥሩ ነገር የተናገርሽው አለ፣ መጥፎም ነገር የተናገርሽው አለ። ብቻ ግን ግማሽ ጂጂ ግማሽ ደግሞ ሌላ አካል ሆነሽ ነው የመጣሽው እና እንግዲህ ምን ማለት እንደምችል አላውቅም። ሰላም ሁኑ።